ورحمة الله وبركاته። يا أحبابي في الله እንዴት ናችሁ? ሰላም ናችሁ? يا أحبابي ዛሬ እንዴት ነው? ድምጽ ይሰማል? ሰሞኑን ድምጽ አይሰማም እያላችሁ ነው። እስኪ ድምጽ ከተሰማ ጻፉልኝ ማለት ነው። طيب أحبابي ربنا يسهل عليكم إن شاء الله። ያው ትላንትና የቤት ስራ ተሰጣችኋል። ደብተር ገዝታችሁ እንድትመጡ ተብላችኋል። ደብተርና እስክርቢቶ ማለት ነው። طيب أحبابي ይሰማል? ኢንሻአላህ ዛሬ ሕሩፎችን እንጽፋለን ማለት ነው። እስኪ ያው አደርሱል አወል እንጀምራለን ብያችኋለሁ። ያው አደርሱል አወልን ኢንሻአላህ بإذن الله سبحانه وتعالى نبدأ بسم الله። ካልታየ ንገሩኝ፣ ካሜራውን ስላዞርኩት ማለት ነው። طيب أحبابي نكتب ألف። لازم ደብተራችሁ ያው መስመር ያለበት መሆን አለበት። طيب أحبابي الدرس الأول ብቻ የምንጽፈው ኢንሻአላህ ከመስመሯ ከጫፍ እስከ ጫፍ አሊፍ ይጻፋል። ላኪን ትንሽ ወረድ ብለን ነው የምንጽፈው። طيب أحبابي ወረድ እንልና እንደዚህ አሊፍን እንጽፋለን ማለት ነው። ከዛ ሀምዛን የአረብኛ ሁለት ቁጥር ሲጻፍ እንደዚህ ነው። طيب أحبابي እንደዚህ አድርገን ሀምዛን ከላይ እንጽፋታለን ማለት ነው። እንደዚህ አድርገን ከዛ ከስሯ ላይ ያው ፈትሐ እናደርጋለን። እንደ ፈትሐ እንደዚህ ኸጥ ስናደርግ የሀምዛ ቅርጽ ይመጣል ማለት ነው። طيب أحبابي ሀምዛ ለእናንተ በቀላሉ እንድትጽፉ ማለት ነው። طيب ከዛ ደግሞ ከዛ ተ፣ ከዛ ሰ፣ አይታይም። ካልታየ ያው ተናገሩ። طيب أحبابي ድምጽ ካልተሰማ አሁንም ድምጽ አይሰማም ለማለት ሞክሩ أحبابي። طيب ሰ፣ ጂም፣ ሐ፣ ኾ። طيب أحبابي ጂም፣ ኾ። ዳልን ስንጽፍ ከዚህ እንደዚህ አድርገን እንዲህ። طيب أحبابي ዛልንም እንደዚህ። ይሄ ማሳጠር ከፈለጋችሁ እንትኑ ማሳጠር ትችላላችሁ። ዛል። طيب أحبابي ራ ከሰጥሩ በታች እንደዚህ መውረድ ትችላላችሁ። ራ ካላጀባችሁ ንገሩኝ። ሲን የመጀመሪያዋን እግሯን ትንሽ እናስረዝማትና ከዛ ሁለተኛዋን ከሷ አጠፍ ሶስተኛዋን ደግሞ አነስ አድርገን እዛ እንደዚህ ሲን። ሲን እንደገና ትጻፍ። እሺ ሶድን ማለት ነው። ይሰማል ድምጽ يا أحبابي? እስኪ አንዴ በእንግሊዘኛ የሚጽፍ ማን ነው? ይሰማል ብላችሁ በእንግሊዘኛ ጻፉልኝ። አማርኛ እንትን ስለማይል ማለት ነው። ሲን ሺን ጽሁፍ ካላጀባችሁ ደግሞ ያው አስተያየት ስጡ። ሺን ሶድ። ሶድን ለእናንተ እንዲቀላችሁ ሶድ እንደዚህ መስመር አድርጉና طيب أحبابي፣ ከዛ እንደዚህ መጥታችሁ ማውጣት ትችላላችሁ። ሷድን ለእናንተ እንዲቀላችሁ። طيب أحبابي፣ ዶድንም እንደዛው ኸጥ ታደርጉና ለእናንተ እንትን እንዲል ነው እንጂ እንደዚህ አይደለም። ቆንጆ ነው፣ አሪፍ ነው ብላችኋል። ሰዒዳ شكرا حبيبتي። ጧንም ልክ እንደዛው ድምጽ ይሰማል أحبابي። ጧንም ያው ልክ እንደዛ ልክ ዳልን እንትን እንደምንለው ማለት ነው። እንደዚህ አድርጋችሁ እንትኑን አሳያዋን ረዥም ማድረግ አለባችሁ። طيب ጦ ظ نفس الشيء ልክ እንደዛው። ايش رايكم يا بنات؟ حلو؟ طيب አይንን ስትጽፉ ልክ የአረበኛ ሁለት ቁጥር አድርጋችሁ ምንም ችግር የለም። ልክ እንደዚህ የአረበኛ ሁለት ቁጥር እንደዚህ አድርጋችሁ ከዛ ፈትሐ እንደዚህ አድርገን መሳል ማድረግ እንችላለን። طيب አይንን ማለት ነው ለእናንተ ቀላል እንዲሆንላችሁ። طيب አይን ከመስመሩ ግን እየዘለልኩ ነው መሰለኝ። ገይን ቆንጆ ነው። እሺ ኢማን شكرا። ፈ ደግሞ ልክ 9 ቁጥር እንደምንጽፍ ማለት ነው። طيب አንገቷ የፋ ረዘም ማለት የለበትም። طيب أحبابي ይታያል። ፈ ልክ 9 ቁጥር እንደምንጽፍ። طيب أحبابي እንደዚህ አድርገን እንደዚህ ላኪን እዚህ ላይ እንትኗ ራሷ እቺ ዝግ መሆን የለባትም። እንደዚህ ከሆነች X ናት። طيب أحبابي ይታያል። ከዛ ቆፍ ትንሽ አንገቷ ከፋ ረዘም ማለት አለባት። ቆፍ አሁንም እንደዚህ መስመር ታደርጉና ማለት ነው ልክ 9 ቁጥር እንደምንጽፈው እንደዚህ ላኪን አንገቷ እንደዚህ ይሄ ዝግ ከሆነ ግን X ነው። طيب أحبابي ዝግ መሆን የለበትም፣ ክፍት መሆን አለበት። እንትኑ ገለሙ ይታያል። طيب طيب ማን ቀረን? ካፍ። ካፍ ደግሞ يا أحبابي ከዛ ሀምዛዋን እዚች ጋር ትንሽ እናስቀምጣታለን። طيب حلوين، هذا كاف، حرف الكاف جميلة. لام نفس الكاف ልክ እንደ ካፍ ላኪን ከዚህ ከታች ትንሽ ወረድ ማለት አለበት እዚህ መስመሯ ላይ ማለት ነው። طيب يا أحبابي ድምጽ ይሰማል? በእንግሊዘኛ እስኪ አንድ ሰው ይጻፍ። ድምጽ ይሰማል? ሚም ሚምን ልክ እንደ ዳል አንዳንድ ጊዜ ማቆሚያ ቦታ ላይ ስትመጣ ልክ እንደ ሐ ራስ አድርገን እንደዚህ ማድረግ እንችላለን። طيب يا أحبابي ላኪን እንደገና ደግሞ እንደዚህ አድርገን ልክ እንደ ዳል ዳልን እንደ ሳል ነው ማለት ነው። ከዛ እንዲህ አድርገን ማውረድ እንችላለን። طيب እንደዚህም እንችላለን።
طيب يا أحبابي ይታያል። ماشي ካሜራውን ስላዞርኩት ነው የምጠይቃችሁ። طيب يا أحبابي ሚም እንዴት ናት? አላጀበችኝም። ሚምን አያችኋት? ቆንጆ ናት። أيوه طيب ሚም ኑን ኑን እንደነታ ሳይሆን ትንሽ ኑን እንደዚህ መሆን አለባት። طيب እንደዚህ يعني እንትኗ እንደዚህ ሰፋ ማለት አለበት። طيب أحبابي ኑን جميلة حلوة ما شاء الله። ዋው ዋው ልክ እንደነፋ ማለት ነው እንትኑ ጠሪጋው፣ لكن ዋው እንደዚህ መሆን አለበት። طيب أحبابي እንትኑ አይታይም፣ እዚህ ላይ ዝግ ይመስላል። كده حلوة ما شاء الله። እንዴት ነው ሞራል አትሰጡም እንዴ እናንተ? طيب ها ها كده. طيب أحبابي ها ሀምዛ ልክ የአረበኛ ቁጥር ሁለት ቁጥር እንደምንጽፍ አድርገን እንደዚህ አድርገን ከዛ እንዲህ ማድረግ እንችላለን። ሀምዛ طيب ከእንትን ካላችሁ ደግሞ ከከበዳችሁ እንደዚህ አድርጋችሁ يعني بس ይሄ መርዘም የለበትም። ሀምዛ حلوة يا بنات ما شاء الله። شو اسمك؟ طيب ያን ደግሞ ልክ እንደነታ እንደነዛ እናደርግና እንደዚህ አድርገን ለእናንተ እንዲቀላችሁ ከዛ እንዲህ መስራት እንችላለን። طيب أحبابي ካልሆነ ደግሞ ከመጀመሪያው እንደዚህ አድርገን ያ ማን ነው የቀረው? ያችኛዋ ያ ሁለተኛዋ ያ ነው የቀረች። ይችኛዋ ያ ማለት ነው። እዚህ ታች እንትኑ ላይ ሳምሑኒ፣ ይሄ መሬት እንትን ስላለኝ ነው አፉ በሉኝ። ኸጥ አድርጋችሁ ከዛ እንደዚህ ያ አያችሁ يا بنات። እስኪ ቆንጆ ነው የሚል ማን ነው? አንድ ቁጥር ጻፉ። ቆንጆ ነው የሚለው። አያምርም የምትሉ ደግሞ ሁለት ቁጥር ጻፉ። يا أحبابي እስኪ ማን ነው ጎበዝ? ኢንሻአላህ እንግዲህ ቁጭ ሲል እንደዚህ አድርጋችሁ በደንብ አድርጋችሁ የአረበኛን ሑሩፎች ከጻፋችሁ ኢንሻአላህ በደንብ እያደረግን እንቀራለን ማለት ነው። አሁን الدرس الأول ን ስንቀራ እስኪ يا بنات እስኪ ከኔና ከዚህ يا أحبابي የኔ አያምርም ወላ ይሄ ነው የሚያምረው? ربنا يسهل عليكم إن شاء الله أحبابي። طيب አሁን ከሀምዛ እንጀምራለን ማለት ነው። አሊፍ ይሄ ኩርሲ ነው አይደል? መቀመጫ ነው ለሀምዛ ይሄ መቀመጫ ነው። طيب أحبابي አሊፍ እና ሀምዛ ተራርቀው ነው የሚቀመጠው። አሊፍ ከሀምዛ ጋር يعني ተያይዞ አይጻፍም። يعني በፈትሐ በከስራ ጊዜ ስንመጣ በሙተሐሪክ ስንመጣ ስንቀራ እንዴት ነው? አሊፍ ሀምዛ ፈትሐ አ ብለን ነው የምንቀራ። طيب أحبابي አሊፍ ሀምዛ ፈትሐ አ። አሊፍን ስንቀራ አሊፍ አንልም። طيب أحبابي አሊፍ አሊፍ በ አንዳንዴ እንትን ስትሉ በ ይላሉ። አንዳንዶች ከባ በኋላ ሀምዛን ያስገባሉ። በስኛ ግን በ ብቻ ነው እንደ እንትናችን ብለን ነው የምንቀራው። طيب أحبابي طيب አሊፍ በ ተ ሰ ሳን ስናወጣ መላሳችን ወደ ውጭ በጣም መውጣት የለበትም። طيب أحبابي ተ፣ ፈ፣ ጂም፣ ሐ፣ ኾ። ኾን ስናወጣ ኸ አንልም። ኸ ላ ኾ ኾ። ደል፣ ዘል። ዘልን ስናወጣ አሁንም ምላሳችን በጣም ወደ ውጭ እንደዚህ ዘ ላ ዘል ዘ። طيب أحبابي ሮ ሮ አስሏ ስትወጣ ረ አንልም። ረ ከሆነ በአማርኛ ረ እንዳይሆን ማለት ነው። ሮ፣ ዘይ፣ ሲን፣ ሺን። ሺንን ስናወጣ ከንፈራችን ወደ ውጭ መሆን የለበትም። ሺን ነው እንጂ ሺን ወደ ውጭ ከንፈር لا። ሺን። ሶድንም እንደዛው ሶድ ስንል ሶድን ስናወጣ ከንፈር ወደ ውጭ መሆን የለበትም፣ ከከንፈር ስለማይወጣ ማለት ነው። طيب أحبابي ሺንንም ሶድንም ስናወጣ ምላሳችን ከፊት ለፊታችን ጥርስ ከታች መጠጋት አለበት። የሷድ እስቲዕላ ወደ ላይ መውጣት አለበት። ሶድ፣ ቦድ። ቦድን ስናወጣ ምላሳችን ከመጀመሪያ እንዲንጨቆነውና ከመጀመሪያ እስከ ጫፍ ድረስ ነው የሚወጣ። لكن ከምላሳችን ጫፍ የምናወጣው ከሆነ የወፈረ ዳል ይሆንብናል። طيب أحبابي ቦድ፣ ጦ። ጦን ስናወጣ ጦ መወፈር አለበት። ጦ ጦ። ቮ። ቮን ስናወጣ መላስ ወደ ውጭ ላ ቮ የመላሳችን ጫፏ ብቻ ትሆንና አፋችን መሙላት አለበት፣ ሙፈኸም መሆን አለበት። طيب أحبابي ቮ፣ ዓይን፣ ዓ مش አ አ ካልን ሐምዛ ሆነ። طيب أحبابي ዓይን وسط الحلق ዓይን፣ ገይን፣ ጎ ገይንን ማወፈር አለብን ወደ ቀ እንዳይሄድብን ማለት ነው። ፈ ፈ፣ ቆፍ ቆ ቆ። ቆፍን ስናወጣ በደንብ አድርገን ቆፍን ማውጣት አለብን። طيب أحبابي ቆፍ مش ቀፍ ቀፍ لا ቆ ቆፍ። ከፍ ከፍ። ኮፍ አንልም። ኮ ካደረግነው ካፍ ወፈረብን። لا ከፍ ከፍ። ለም ላምም እንደዛው መቅጠን አለበት። ሎ አይሆንም። طيب أحبابي ለም፣ ሚም፣ ኑን፣ ዋው። ወው አይሆንም። ወ ብዙ ጊዜ ወው እንላለን። لا ዋው። طيب أحبابي ሀ ሀ። እቺ ሐርፍ በጣም ከሐርፎቹ በሙሉ ደካማ ሐርፍ ሀ ነች። ብዙ ጊዜ ሀ አትወጣልንም። ሃን ግልጽ ማድረግ አለብን ቁርአን ስንቀራ። ለምሳሌ አሁን ቤህ ብንል አሁን በከስራ ሀ ስኩን ቤህ ብንል ቤህ ስንል ብዙ ጊዜ ሀ ضعيف ትሆንብናለች። طيب أحبابي ሃን በደንብ አድርገን ማውጣት አለብን። ሀምዛ፣ የ የ። ኢንሻአላህ أحبابي ሕሩፎችን እነዚህን በደንብ አድርጋችሁ ኢንሻአላህ ካወጣን ከዛ በኋላ በደንብ እያደረግን ኑራንያ ኢንሻአላህ بإذن ربنا سبحانه وتعالى በደንብ አድርገን እንቀራለን ማለት ነው። አሁን ከነዚህ ውጭ የሚወፍሩ ሐርፎች እነማን ናቸው أحبابي? ኸ፣ ሶድ፣ ዶድ፣ ጦ፣ ዞ፣ ገይን፣ ቆፍ። እነዚህ ሰባት ሐርፎች ምንድን ናቸው? ሕሩፍ ይወፍራሉ። طيب ፈትሐም ቢሆኑ ከስራም ቢሆኑ ዶማም ቢሆኑ ይወፍራሉ። ሰባት ሐርፎች። طيب أحبابي ኸ፣ ሶድ፣ ዶድ፣ ጦ፣ ዞ፣ ገይን፣ ቆፍ። 1 2 3 4 5 6 7 ሰባት ሐርፎች እነዚህ ፈትሐም ቢሆኑ ከስራም ቢሆኑ على طول ምንድን ነው የምናደርጋቸው? ሙፈኸም يعني على طول ወፍረው ነው የሚወጡ حروف الاستعلاء ከፍተኛ ድምጽ ያላቸው ማለት ነው። طيب أحبابي ሌሎች ደግሞ እስቲፋል ናቸው፣ የሚቀጥኑ ሐርፎች ናቸው። ላኪን አንዳንዴ አንዳንድ የሚወፍሩ አንዳንድ የሚቀጥኑ ደግሞ እንደ ራ ራ ኢንሻአላህ ከሑክማቸው ስንመጣ ማለት ነው። ራ፣ ላም፣ አሊፍ አንዳንዴ ይችኛዋ አሊፍ አንድ ቁጥር የምትመስለው ይቺ እሷም እንዲሁ አንዳንዴ ትወፍራለች፣ አንዳንዴ ትቀጥናለች ማለት ነው። ጠይብ አህባቢ አሊፍን የምናወፍራት መቼ ነው? ከሚወፍሩ ፊደሎች ጋር ስትመጣ ነው። ጠይብ አህባቢ አሊፍን የምናወፍራ ከሚወፍሩ ፊደሎች ጋር አብራ ስትመጣ፣ ለምሳሌ አሊፍ ከቆፍ ጋር ብትመጣ ቆለ ቆ ብል አሁን ቆፍን እዚህ ላይ ላድርግ፣ እንደዚህ ባደርገው ቆፍ ነው። አሊፍ ስኩን እዚህ ከቆፍ ከሚወፍር ሐርፍ ጋር አብሮ ሲመጣ ምን ይሆናል? ቆ ይወፍራል። ቆ ከሐ ጋር ግን ቢመጣ ለምሳሌ ሐ ከሐ ጋር አሊፍ ቢመጣ ሐ ነው እንጂ ሖ አይሆንም። ጠይብ አሕባቢ ከሐ ጋር ቢመጣ ለምሳሌ ከኾ ጋር ቢመጣ ከኾ ኾ ነው እንጂ የሚሆን ኸ አይሆንም። ኾ እዚህ ጋር ከሚወፍሩ ፊደሎች ጋር ሲመጣ ይወፍራል። ከሚቀጥኑ ፊደሎች ጋር ሲመጣ ደግሞ ይቀጥናል። እንዲሁም ከጧ ጋር ቢመጣ፣ ከቮ ጋር ቢመጣ፣ ከዶድ ጋር ቢመጣ፣ ከጎይን ጋር ከነዚህ ከሰባት ሐርፎች ጋር ሲመጣ ምን ይሆናል? ሕሩፉ ሙፈኸም ይሆናል፣ ይወፍራል። ጠይብ አሕባቢ ድምጼ ይሰማል? ጠይብ አንዳንዴ ከሚወፍሩት አንዳንዴ ከሚቀጥኑት ሐርፎች አሊፍ፣ ራ፣ ራ ደግሞ ፈትሐ ሲሆን ዶማ ሲሆን በአጠቃላይ ይወፍራል። ፈትሐ ወይም ዶማ። ላኪን ሳኪን ሲሆን ግን ኢንሻአላህ ስለ ሕክሙ ከስራ ሲሆን ደግሞ አላጡል ይቀጥናል ማለት ነው። ፈትሐና ዶማ ሲሆን ይወፍራል፣ ከስራ ሲሆን አላጡል ይቀጥናል ማለት ነው። ላኪን ሳኪን ሲሆን ግን ስለ ራ ህግ ስንመጣ በደንብ አድርጋችሁ ኢንሻአላህ ረክዙ አሕባቢ እንዲገባችሁ ማለት ነው። ተጅዊድ ማለት በአጠቃላይ አሕባቢ በጣም ቀላል በጣም ያኒ ቀላል ከሚባለው ትምህርት ተጅዊድ ነው። ጠይብ አሕባቢ ከባድ እንዳይመስላችሁ። ተጅዊድን ካወቃችሁ ቁርአንን በደንብ አድርጋችሁ ትቀራላችሁ። ጠይብ ሌላው ደግሞ ሑሩፍ የማይቀጠልባቸው ሐርፎች ማለት ነው። እነዚህ ሐርፎች ሱብሃንአላህ የሰው ልጅ ሑሩፍም ልክ እንደ ሰው ነው። ጠይብ አሕባቢ የሰው ልጅ በእጁ በቀኝ እጁ ሰላምታ ያቀርባል። ሑሩፍም እንደዛ። ጠይብ ሑሩፍ ሱብሃንአላህ በግራ እጃቸው በግራ በኩል አንዳንድ ሑሩፎች የማይቀጠልባቸው ሑሩፎች ማለት ነው። እንደ አሊፍ፣ እንደ ዳል፣ እንደ ዘል፣ እንደ ራ፣ እንደ ዘ፣ እንደ ዋው እነዚህ ሐርፎች ማለት ነው አሕባቢ ሑሩፍ አይቀጠልባቸውም፣ ተቀጥሎ አይጻፍም። በዚህ በኩል በዚህ በግራ በኩል አሁን ዳልን በግራ በኩል ዳልም በግራ በኩል ላያይዘው ብል ለምሳሌ በዚህ ከሐርፍ ጋር ልቀጥለው ብል አይቀጠልም። ጠይብ አሕባቢ ሰምሑሊ በግራ በኩላቸው ማለት ነው። በቀኝ በኩል ነው ሐርፍ የሚቀጠለው። هذا يسار صح። በዚህኛው በኩል ሑሩፍ እንቀጥል ብንል ለዳል አይቀጠልም፣ አይመጣም። ጠይብ በዚህኛው በኩል ነው። ራም እንደዛው በዚህኛው በኩል እንቀጥል ብንል እዛም በዚህ በኩል ሑሩፍ እንቀጥለን እንጻፍበት ብንል አይቀጠልበትም። ሱብሃንአላህ ዋውም እንደዛው شو اسمه الحروف ماشي طيب ሳምሑኒ እንትኑ ገለሙ እንትን እያለ ያበላሸዋል መሰለኝ። ጠይብ አሕባቢ እነዚህን አደርሱ ثاني ላይ ስንመጣ ደግሞ አደርሱ ثاني በደንብ አድርጋችሁ እንትን ትላላችሁ። አሁን እነዚህ ሑሩፎች ደግሞ ተተንትነው ሲጻፉ ማለት ነው 28ቱ ሐርፎች ተተንትነው ሲጻፉ እነዚህ ሁለት ሐርፍ የሚሆኑ አሉ፣ ሶስት ሐርፍ የሚሆኑ አሉ። ለምሳሌ ባ ሁለት ነው የሚሆነው፣ ባና አሊፍ፣ ታም እንደዛው ታና አሊፍ እንቀጥልበት ብንል ማለት ነው። ሳም እንደዛው ሰ አሊፍ ብቻ ነው፣ ሁለት ሁለት ሆነው ነው የሚጻፉ እነዚህ።
ሰ ብንል እንደዚህ፣ በ ሳም እንደዚህ። ላኪን ጂም ግን ሶስት ይሆናል። ጂም የሚም፣ ጂም የሚም እንደዚህ ሶስት ይሆናል። طيب أحبابي ጂም ስንል ሐ ግን ሐ ሁለት ብቻ ነው የሚሆነው። ይሄ ሐ ብቻ እንደዚህ ሐ። ኾም እንደዛው ሁለት ይሆናል። ዳል ግን ሶስት ይሆናል። ዳል አሊፍ ላም፣ ዛል ዛል አሊፍ ላም፣ ራ አሊፍ ብቻ ራ። ዛም እንደዛው። ለምን الدرس الثلاثة ስንመጣ መድ ስላለ ስለ መዶች ትምህርት ስንወስድ እዛ ላይ በጣም ትልቅ ደርስ እንወስዳለን። الدرس الثلاثة ማለት ነው። الدرس الثلاثة ን ስንወስድ እያንዳንዱ ሐርፍ الدرس الأول ላይ ሶስት ሐርፍ ሆኖ የሚጻፉትን ሐርፎች ነው ስለ መድ በደንብ የምንወስደው። طيب أحبابي ስለ መድ ላዚም ማለት ነው። ኢንሻአላህ እያንዳንዱን ደርስ ምን ምን እንዳለው በደንብ እያደረግን ኢንሻአላህ እናያለን። ሳምሑኒ ተስጂል እንዳይበዛባችሁ ነው እንጂ በቀጥል በጣም ደስ ይለኛል። ربنا يسهل عليكم إن شاء الله أحبابي، أحبكم في الله، صلى على الحبيب صلى الله عليه وسلم. اللهم صل على محمد وعلى آله وصحبه أجمعين. أحبكم في الله، والسلام عليكم ورحمة الله وبركاته.
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። የውድ መሻይኾቻችን ደርስ ቪዲዮ፣ የዳዕወቶቻችን የሙሐደራ ቪዲዮ እንዲሁም ከቲቪ አፍሪካ የተቀዱ ቪዲዮዎችን ወይም የተለያዩ እስላማዊ ቪዲዮዎች ልክ ዩቱብ እንደወረደ እንዲደርሱ ይፈልጋሉ?
እንግዲያው subscribe የሚለውን button በመጫን ተከታታያችን ይሁኑ። የምንለቀው ቪዲዮ ወዲያው እንዲደርሱ አጠገቡ ያለውን የደወል ምልክት ሁለት ጆሮ እስኪመጣ ድረስ ይንኩት። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።